ሰላም ጤና ይስጥልኝ። ይህ Microsoft Access 2013 tutorial ነው፣ ክፍል 5። በዚህ ክፍል ልናየው የምንፈልገው የተለያዩ የ data type አይነቶች ሆነው የእነሱን format ን፣ text እንኳን ብዙም format የለውም። የ number format ኦችን፣ የ currency አይነት format ኦችን፣ specially route ኦችን ለማየት እንሞክራለን። እንዲሁም input mask የምንለው ወይም ደግሞ unique pattern of entering data የሚለው እንዴት ነው መስራት የምንችለው የሚለውን፣ validation rule ማለትም just the rules that can make certain data valid ማለት ነው። የሆነ data ሲገባ valid ነው የምንልበት የሆነ criteria ስለሚያስፈልገን ነው። በዚህ criteria መሰረት የሆነ file valid ነው፣ በዛ criteria መሰረት የሆነ valid ማን ነው data ደግሞ invalid ነው እንላለን ማለት ነው። ያ rule እንዴት ይሰራል የሚለው እናያለን። And the other is validation text ነው። So invalid የሆነ data ያስገባ ሰው ምን መልእክት እንስጠውና data ውን ያስተካክለው የሚለው validation text ነው ማለት ነው። So ለ data enter ለሚያደርገው አካል ሲሳሳት የምንሰጠው መልእክት ማለት ነው። And the other ደግሞ required ነው። አንዳንድ የ data አይነቶች required ሊሆኑ ይችላሉ። አንዳንዶቹ required ላይሆኑ ይችላሉ። በቀደም highlight ለማየት ሞክረናል። ለምሳሌ ቴሌፎን በአንድ ሰራተኛ database ውስጥ ሊያስፈልግ ይችላል፣ ላያስፈልግ ይችላል። የሌለውም ስላለ ማለት ነው። Email address ያለው ሰው አለ፣ የሌለ ሰው አለ። አንዳንድ ጊዜ ግን የሆኑ data ዎች የግድ አስፈላጊ ሆነው የሚገኙበት ነገር ሊሆን ይችላል። ስለዚህ እኛ ባንክ ቤት ስንሄድ መታወቂያችን required ነው፣ የመታወቂያ ቁጥራችን required ነው። ቴሌ ሂደን SIM card ስናወጣ እኛ በተመዘገብንበት ስማችን ስልክ ቁጥራችን ካለ መታወቂያችን የግድ ነው። ለሆነ ለ privacy ጉዳይ ሲፈለግ ስለሚያስፈልግ ማለት ነው መታወቂያ ቁጥራችን። ስለዚህ እንደዚህ አይነት ነገሮች required ናቸው። Required ያልሆኑ data አይነቶች አሉ። እሱ ነው እና just required ነው ወይስ አይደለም የሚለውን የት ላይ ነው set ማድረግ የምንችለው የሚለውን ለማየት እንሞክራለን። አብራችሁን ቆዩ። እሺ ተማሪዎች ተመልሰናል። አሁን የምናየው የ employee table ሊሆን የታዘጋጀ ነው። Okay፣ save ላድርገውና እሺ TBL እንበልና TBL employees ይላል። የ employees table ነው። There is no primary key ይላል። እስቲ ከአንድ primary ይሄኛውን primary እንበላ። Alright, so ይሄኛውን save ማድረግ ማይጠበቅብኝም actually። Okay, so የመጀመሪያው የምናየው ነገር format ነው። Format እንግዲህ ለ text ብዙም የለውም፣ የምታዩት ነው። እዚህ ጋር የሚያስመርጠን የ format ብዙም የለውም። የማን ያለው የ number አለው። So number ላይ ምን አይነት format ኦች አሉ? ቀደም highlight ለማየት ሞክረናል። So የ number ኦቹ የተለያዩ አይነት ነገሮች አሏቸው። የመጀመሪያው size ነው። Size ኦቻቸው ላይ integer አሉ፣ long integer የምንላቸው አሉ፣ double የምንላቸው፣ single የምንላቸው፣ decimal something የምንላቸው አሉ። እነሱ ማየት ነው። እዚህ ጋር by the way ሁሉም description ይሰጠናል። So byte የምንላቸው 255 አይነት ርዝመት ያላቸው ያልናቸው ናቸው። እዚህ ጋር ያሳያቸዋል። Integer የምንለው ያለው እስከ 32 ማነው ከ negative 32,000 እስከ positive 32,000 አይነት ርዝመት ያለውን ቁጥር ያለው አይነት ነገር ነው። እንግዲህ በ size ደረጃ ስናይ ነው። Format ኡ ነው number ኡ ነው፣ ግን በ format አለው የየራሱ ማለት ነው። እስቲ integer እናደርገው ለመጀመሪያ። Integer ስንል ምን አይነት format ሊኖረው ይችላል የሚለው ይሄ ነው። አንዳንዶቹ just number ናቸው። Just monetary value ያላቸው number ኦች አሉ ማለት ነው። ዩሮ ምልክቱ ራሱ ይህን ይዞ ሊመጣ ይችላል። Fixed የምንለው just በ fraction የምንጽፈው ነው። ስታንዳርድ የምንለው ይሄ ነው። ስታንዳርድ ማለት just ይቺ comma ነገር ያለችባት ነው። Percent ያለው የ number አይነት አለ። Scientific የሆነ ወይም ደግሞ exponential ያለው ነገር ማለት ነው። የሆነ ነገር 10 the power of ምናምን ያለው የቁጥር አይነት አለ ማለት ነው። So በ number ላይ ያለው format ይሄ ነው። በ currency ጋር ብዙም ከዚህኛው ጋር የሚለይ ነገር የለውም። ይሄ ነው። So ምን ሊሆን ይችላል? Currency የ currency ው ምልክት ያደርገዋል። Just number ኡ ነው ያለ ምልክት፣ የትኛውም ሀገር ሳይሆን ምልክት ሳይኖርበት ሊሆን ይችላል። ሁሌም የዶላር ምልክት ወይም የዩሮ ምልክት ያለው ሊሆን ይችላል። Fixed የሆነ ማለትም ያለ ክፍፍል ማለት ነው። እቺ comma separator የሌላቸው ስታንዳርድ ያለ comma separator አለ። አሁንም currency ሆኖ በ percent ያለው አለ። አሁንም ደግሞ 10 the power of አይነት ልናደርገው እንችላለን። በጣም ረጅም አይነት የ currency አይነት ነገር ከሆነ ነው። ሌላው currency ላይ አሁን የኛውን ስናየው የዶላር ምልክት ነው ሊያደርገው የሚችለው። ወደዛኛው እንሂድና እንየው። So employee ID ውን ለምሳሌ እሺ ተመልሰን እናያለን። አሁን 0.00 ይላል እንደ default ያደርገው። አሁን የዶላር ምልክት አለው፣ ግን እኛ የብር ምልክት እንዲሁም ብንፈልግስ? እሺ ይሄኛውን አሁን ከማውራት ተመልሼ ብመጣ እና ባይሆን የሚሻለው። So ቀጥሎ የምናየው በፕሮግራማችን መሰረት ስለ input mask ነው። So input mask ማለት data የሚገባበት፣ ወደ text ኣችን እንመለስ። Data የሚገባበት unique የሆነ pattern ነው። So በዚህ መሰረት መግባት አለበት ብለን የምናየው ነው። ስለዚህ እኔ የ employee ID እንዲገባ የምንፈልገው በዚህ ነው። Employee of ባህር ዳር ቴክስታይል ሶስት letter ኦች እና ከዛ በኋላ ያሉት ሶስት ቁጥሮች አሉት። በቃ እንደዚህ ነው ሁሌ መሄድ ያለበት ብዬ ልፈልግ እችላለሁ። ይሄ pattern ነው። So ለስልክ ቁጥርም ራሳችን የሆነ ጊዜ የምንፈልገው ነገር አለ። Employee telephone ላይ ለምሳሌ እኛ የምንፈልገው 09 11 12 13 14። የዚህ ስልክ ባለቤት እንዳትፈረሰኝ። So ስናየው ይሄ ነው። ዜሮውን እዚህ ጋር አልተጠቀማትም። አስተካክዬ ልምጣ፣ ቪዲዮ እንዳይረዝም ላቋርጠው recording። እሺ ተመልሰናል። እዚህ ጋር 09 12 13 14 15 እንዲል እንፈልጋለን። Just ሁሌም በዚህ መልኩ ልንፈልገው እንችላለን። And sometimes አንዳንዴ ደግሞ ምን አለ የ country code ን አብረን ልንፈልገው እንችላለን። +251 ይላል። ከዛ በኋላ space ብሎ እንደገና 9 ይልና የቅድሙ ቁጥር ስንጠቀም 12 13 14 15 ሊጠቀም ይችላል። Just country code ነው አብሮ አድርጎ ማለት ነው። Just Excel ኡ እየከለከለ ነው። ይሄኛውን እንጽፈዋለን። +251 space 9 12 13 14 15 enter። በዚህኛው አሁን በጻፍነው በላይኛው format ልንጠቀም እንችላለን። ሁሌም በዚህ መቀጠል ካለበት እና በዚህ መቀጠል ካለበት ሰዎቹ የተለየ አይነት ነገር እንዳይጠቀሙ ወይም በመካከል letter እንዳይጠቀሙ or something ብቻ ይህንን አይነት አካሄድ እንዲሄዱ ልንፈልግ እንችላለን በስልክ ደረጃ። በዚህም ደረጃ እንደዚሁ ለምንድነው ሶስቶቹ ፊደላት እንዳይቀያየሯቸው እንዲሁም ከሶስት ቁጥሮች የዘለለ ቁጥር እንዳያመጡ ወይም ምን ሊሆን ይችላል employee of ባህር ዳር ቴክስታይል ብለው ለምሳሌ የመጀመሪያው ሰውዬ ID ከሱ ውጪ 07 ቢል ይሄ invalid የሆነ ID ነው 07። ምክንያቱም የግድ ከ letter ኦቹ በኋላ ሶስት ቁጥሮች ናቸው መሆን ያለባቸው፣ አንደኛዋ ተዘላለች። እንደዚህ እንዳይሆን ወይንም ደግሞ employee of ባህር ዳር ቴክስታይል 0009 እንዳይል፣ ስለዚህ ከነዚህ አይነት ቁጥሮች እንዳይወጣ የምንፈልግበት አካሄድ ካለ እንዴት ነው ማስተካከል የምንችለው የሚለው የ just input mask ነው። ስለዚህ pattern ኡን እናሳያቸዋለን፣ በዛ መልኩ ያስገባሉ ነው። ወደ database ኣችን ስንመለስ እንግዲህ የ employee ID ቅድም ባልነው አካሄድ ነው የምንፈልገው። ባለ ሶስት letter ኦች እና ባለ ሶስት ቁጥሮች ናቸው። ከዛ የሚቀያየሩት EBT አይቀያየሩም። 009 የሚሉት ግን 008 የሚሉት ግን ሊቀያየሩ ይችላሉ። እሱን ነው ልናይ የምንፈልገው። So input mask ላይ ስንመጣ field property ላይ የመጀመሪያው field size ነው። ይሄኛው ይህን ያህል 255 character አንጠቀም። እንደምናየው ያሉት ነገሮች ስድስት ናቸው፣ ስድስት ናቸው። ስለዚህ just ይህንን አሁንም ስድስት ማድረግ እንችላለን። ለማንኛውም 10 እናድርገው። Format ኡን እንታየው። ስለዚህ input mask ላይ ምን ብንፈልገው ምልክቶች አሉን የምናያቸው። አንዴ ጠብቁ። ለ input mask የምንጠቀማቸው ምልክቶች እንደዚህ ናቸው። ዜሮ ብለን ቦታ ብንይዝ፣ ዜሮ ብለን ቦታ ብንይዝ በዜሮ ላይ ማንኛውም ከ0 እስከ 9 ያለ ምልክት ማነው ቁጥር መግባት ይችላል። Letter አይደለም፣ just ማንኛውም ቁጥር ከ0 እስከ 9 ያለ ቁጥር መግባት ይችላል። ይችላል ብቻ አይደለም፣ ግዴታ ነው ማለት ነው። ግዴታ ነው ማለት ነው። Required ነው። ከዛ ውጪ ከ number ውጪ sign መቀበል አትችልም። 9 ከሆነች ከዚችኛው ጋር የሚለያት ምን ሆኖ just እዚህ ጋር not required ነው፣ optional ነው፣ መዘለል ይችላል ማለት ነው። ስለዚህ በቅድሙ በባህር ዳር ቴክስታይል ላይ ባየናቸው ላይ በሶስቶቹ ቦታ ላይ ማለት ነው 999 ብናደርግ የቅድሙን ስህተት መፍጠር እንችላለን። ማለትም 07 ያልነውን 007 መሆን ሲገባው 07 የሚለውን ያደርግብናል። 9 ካደረግነው ማለት ነው። 9 9 ካደረግነው መዘለል ስለሚችል even 7 ብቻ ብሎ ቢያደርግ ሁለቱን ዘሎ ሊያደርግብን ይችላል። Hash ከሆነ number ን ይቀበላል፣ ግን ምን የሆነ ነው? ግዴታ ያልሆነ ማለት ነው። So አንዷን space ማነው hash ባትጽፍባት space ነው ልትሆን የምትችለው። ሌሎቹም አሉ። L የሚሆነው just ለእያንዳንዱ letter ቦታ መተው ብንፈልግ L እንጠቀማለን። Question mark ይሄኛው እንደ ግዴታ ነው። Question mark አሁንም ከ A እስከ Z ላሉ letter ኦች ነው፣ ግን አሁንም ሰዎቹ መዝለል ይችላሉ። ከዘለሏቸው space ይሆናሉ። A ከሆነ letter ንም digit ንም ይቀበላል። Alternatively ከ A እስከ Z ንም ከ0 እስከ 9 ያሉ ቁጥሮችን ግን required የሆነ ማለት ነው። A ስናደርገው letter ም ወይም digit ን ነው። ከላይኛው የሚለየው optional ነው። ከተዘለለ space ይሆናል። And የሚሆነው ደግሞ entry required የሆነ ወይ character ወይም space እና C ከሆነ ማንኛውንም character ትቀበላለች፣ እንዲሁም space ነው። Entry optional ነው። እስከተዘለለ space ነው። በዚሁ space ነው የሚሆነው ማለት ነው። So እነዚህ እንዳሉ የሚቀመጡ የምልክት አይነቶች ናቸው። እንዳሉ የሚቀመጡ የምልክት አይነቶች ናቸው። Just እነዚህ character ኦችን መቀያየሪያ ናቸው። እቺን አድርገን ከእሷ ቀጥሎ L ካደረግን ከእሷ ቀጥሎ ያለችዋ L capital letter የምትሆነው እሷ ብቻ ያለችም ከእሷ በኋላ ያሉት በሙሉ just capital letter እንዲሆኑ የምታደርግናት፣ I mean small ወደኋላ ስለሆነች እችኛዋ ካፒታል። እቺ ደግሞ just data ስናስገባ በቅደም ተከተል ከ left ወደ right እንዲሄድ የምናደርጋችበት መንገድ ነች፣ እናያታለን። Backslash ከእሷ ቀጥሎ ያሉት character ኦችን በሙሉ literally እንዲቀመጡ፣ ሳይለዋወጡ እንዲቀመጡ የምታደርግናት እናያለን። Password ደግሞ የምናስገባውን data ሸፍኖ just በዚች አይነት መልኩ የሚያስቀምጥልን ማለት ነው። So data ው ይገባል። ያ data ግን ማንም እንዳያየው ስልኮቻችን ላይ እንትን ጋር ባንክ ቤት ATM ካርዱ ላይ ቁጥር እናስገባለን። Just ላይ ግን እችን star star እያደረገ የሚያሳይብን አይነት ነው ማለት ነው። ወደ ዋናው database። So በዚህ መሰረት ለ employee ID የምናደርግለት ቅድም አንድ letter ወይም ጽሁፍ እንደነበረ የሚያደርግልን ያለው backslash ነው። ከዚህ ቀጥሎ ያሉት employee of ባህር ዳር ቴክስታይል፣ እነዚህ character ኦች በሙሉ ሁሌም ሳይለወጡ የሚታዩ ናቸው። ከዛ በኋላ ምንድን ነው ያለው? ለሶስት ቁጥሮች ማስቀመጫ ቦታ እናስቀምጥላቸዋለን። 1 2 3 0 0 ካደረግነው 9 9 ማድረግ እንችል ነበር። 9 9 ካደረግነው ግን መዘለል ስለሚችል እነዚህን ስህተቶችን ይሰራብናል ማለት ነው። ልዩነቱን ለማየት ያክል፣ sorry፣ ልዩነቱን ለማየት ያክል 0 0 3 0 ካደረግነው፣ sorry፣ ይሄኛው Excel ስለማይቀበል meaningless ስለሆነበት ነው ይሄንኛው ነገር። አንድ ይችኛው ሰዎች ላይ 0 0 0 3 0 ካደረግን ሊቀበልልን የሚችለው ማንን ነው? 0 0 1 ሊቀበልልን ይችላል። ከ0 0 1 እስከ 9 9 9 ያለው ሊቀበልልን ይችላል እንደማለት ነው። 0 0 1 እስከዚህ ያለውን ቁጥር የመቀበል እድል አለው ማለት ነው። 0 0 ከሆነ ያስቀመጥነው ቦታ። ግን እዚህኛው ላይ 9 9 9 ካስቀመጥን ግን ሰዎቹ ሁለቶቹን ከዘለሏቸው፣ ለምሳሌ የመጀመሪያው 001 ID የነበረው ሰውዬ አንድ ቢል ይቀበለዋል፣ ሁለቶችን ዘሎለት። ተግባባ። እንደዚህ አድርጎ ሊቀበለው ይችላል። ይሄኛው ደግሞ ፋይሉን ያበላሽብናል ማለት ነው። በዚህ መሰረት database ኣችን ላይ ስናደርገው ሶስቱን ዜሮ ነው የምናደርገው ማለት ነው። Similarly ይሄንኛው አንድንም ይቀበላል፣ 11 ብናደርግ ይቀበላል ማለት ነው። 99 ብናደርግ፣ 9ን ብናደርግ ይቀበላል ማለት ነው። 99ንም ማለት ነው። እንደዚህ አይነት ነገር ይፈጥርብናል። ይህንን እናደርግበታለን። So ስናስገባ ኋላ ላይ EBT የሚለው just literally ይቀመጣል ያልነው ምልክት ነው። በ double quotation ውስጥ ያስቀምጠዋል። እንመለስ፣ save አድርገን so ስንመለስ የምናገኘው አሁን letter ኦቹን እንዳንለዋውጣቸው ያደርግንና ሶስት ቦታዎች ያዘጋጅቶልናል። አንድ ቦታ፣ ሁለት ቦታ፣ ሶስት ቦታ፣ ለዛውም ግዴታ የሆነው ነው። ስለዚህ የመጀመሪያዋን 0፣ የሁለተኛዋ ቦታ ላይ ደርሰናል 0፣ ሶስተኛዋ ቦታ ላይ ደግሞ አንድን እናስገባለን። ይህ አንድ ሰው ነው ማለት ነው። ሁለተኛው ሰው ላይ አሁን ደግሞ ልብ ብላችሁ ተመልከቱኝ። የመጨረሻው ቁጥር ላይ ማስገባት እችላለሁ፣ 5። ከዛ እዚህኛዋ ጋር መጥቼ ደግሞ 1፣ መሀለኛዋ ላይ ገብቼ 5። አያችሁ ጽሁፉን የጻፍኩበት የቅደም ተከተል እንዴት ነው? ከዚችኛዋ ጀመርኩኝ፣ እዚህኛው መጣሁ፣ እዚህ መጣሁ። ይህንን ለመከላከል ቅድም ያየናትን የ exclamation ወይም ደግሞ ቃል አጋኖ ቃሏን ምልክቷን ብንጠቀም ግን ሁሌም ከመጀመሪያው ወደዚህኛው እየጻፍን እንድንሄድ የምታስገድደን ምልክት ትሆናለች። እችም እዚች ጋር አድርገን አንድ ቁጥር ላይ ነው ያለችው። Shift ን ተጭነን አንድን ስንጫን የምትመጣ ምልክት ናት። Save አድርገን እንመለሳለን። Yes፣ አሁን አዲስ ሰው ስመዘግብ ራሱ automatically ከመጀመሪያው ይጀምራል። መጀመሪያው ላይ ስመጥቼ 5 ብል፣ እሺ አንድ አራት ብጽፍና ሁለት ብጽፍ፣ sorry፣ አይተን እንመለስ ወይ አላስተካክለው። ከዚህ ጋር ነው መጀመሪያ እሷ መጻፍ ያለብኝ። Shift ን አንድን ጫናታለሁ። ከዛ ቅድሙን backslash አደርጋለሁ። ከዛ employee of ባህር ዳር text አደርጋለሁ። ከዛ 1 2 3 input mask ይህን ይመስላል። እሷ ቅድሚያ መምጣት ስለነበረባት ነው። አሁን ወደ ላይኛው እንሄዳለን። Yes፣ ስለዚህ አሁን ስንመጣ እዚህ ከመጣን ወደ መጀመሪያው መውሰድ አለበት ማለት ነው። 0 ክልክል ነው ማለት ነው። እስቲ እዚህ ጋር 4 6፣ እስቲ ችግር ተፈጥሯል። እንግዲህ ከ left ወደ right መምጣት ነበረበት። እሺ፣ እስቲ ሌላ ቦታ ላይ ስም ጋር እንሞክረውና እንምጣ። እዚህኛው ላይ እናደርገውና እሺ shift እና አንድ እናደርግና 1 2 3፣ sorry፣ capital መሆን አለበት። L L L L L L L ግዴታ የሆኑ ማለት ነው። ባለ አራት ፊደላት አሁን ለአራት ፊደላት ቦታ ተቀምጧል እስከ ምልክቷ ማለት ነው። So መጀመሪያ ላይ እዚህ ጋር FG ይሄኛው መሙላት ስላለብን ነው፣ L ግዴታ ስለሆነ። So እዚህ ላይ አሁን ከመጀመሪያው ላይ ራሱ መጻፍ ይጀምራል ማለት ነው። SDFR በዚህ መልኩ ከመጀመሪያው እንድንጀምር ያስገድዳል ነው ራሱ የሚሞላው አጻጻፉ። Alright፣ ቀጥለን input mask ላየን። ቀጥሎ ምንድነው የሚለው? Validation rule ነው። So አንድ rule ራሳችን እናውጣና ያንን rule መሰረት የሚገባው data valid መሆኑን እናያለን ማለት ነው። ለዚህኛውም ማን ላይ እንሄዳለን? Age ላይ እንሄዳለን። እንግዲህ age ላይ number አድርገነዋል። አንድ age valid ነው የምንለው ለአንድ ሰራተኛ ስንት ሲሆን ነው? ከ18 ዓመት በላይ ሲሆን ነው ብለናል። ስለዚህ ምንድነው validation rule ኣችን? አንድ እድሜ valid ነው የምንለው when it is greater than or equal to 18 ነው እንላለን ማለት ነው። ይህንን ተመርኩዘን yes እንበልና existing data okay፣ default ኡ ስለሚያበላሽብን ስለዚህ default ኡን ዜሮውን ማጥፋት አለብን። Yes፣ መጀመሪያ ቀድሞ የገቡት ቁጥሮች መጥፋት ስላለባቸው ነው። አሁን rule ኡን ማስገባት እንችላለን። Greater than or equal to 18። ይሄ rule አሁን አለ። Yes, existing data violate the new setting for the validation images። እሺ፣ አሁን እንግባና ከ18 ዓመት በታች የሆነ ቁጥር ስናስገባ መቀበል የለበትም ማለት ነው። 12 ዓመት ብለን enter ስንል የሆነ ህግ እንደያዘን ያሳየናል። One or more values are prohibited።
By the validation rule ነው። በዚህ rule መሰረት greater than equal to በሚለው ህግ መሰረት ክልክል ነው እያለን ነው ማለት ነው። So what should he do? Data የሚያስገባው ሰው የምን ማድረግ አለበት የሚለውን የምንነግርበት ደግሞ validation text ቀጣዩ ነው ማለት ነው። ስለዚህ ይህኛውን 19 አድርገን enter ብንል ግን ይቀበለናል ማለት ነው። ስለዚህ እንመለስና እንግዲህ ህግ አሉ ሌሎች ናቸው። ከአንድ በላይ ህግ ማስቀመጥ ይቻላል። ይሄ አንድ ህግ ነው፣ greater than or equal to 18። ሌላም ደግሞ አለ። ለምሳሌ and ብንል and የራሱ ቋንቋ ነው ያውቀዋል። And ብለን ለምሳሌ ጡረታ የሚወጡበት ከ65 ዓመት በታች ከሆነ ከ60 ምናምን በታች በላይ ያለ ሰው እየሰራ አይደለም ማለት ነው። ከ65 በላይ ያለ less than or equal to 65። አሁን ሁለት ህግ ሆነልን ማለት ነው። አንድ ህግ ብቻ ሳይሆን ከአንድ በላይ ህግ ማስቀመጥ እንደምንችል እናያለን ማለት ነው። በተመሳሳይ የስመርና አሁን ደግሞ እዚህ ጋር ከጡረታ የወጣ ሰው ሰራተኛ ውስጥ ከሌለ እድሜ 88 ብንል በዚህ ህግ መሰረት ክልክል እንደሆነ ያሳየናል ማለት ነው። But ይህንን ግን 58 ብናደርገው እና enter ብንል ያስገባናል ማለት ነው። እንመለሳለን። የሚሆነው ምንድነው? Validation text ሰውየው ምን ላድርግ ሲለን መልእክቱን እዚህ ጋር መጻፍ አለብን ማለት ነው። በአማርኛም ከፈለግን በአማርኛ መጻፍ እንችላለን፣ ሰውየው እንዲገባው ከፈለግን ማለት ነው። ስለዚህ age should be capital letter age should be greater than 17 and less than 66 ማለት አለብን ማለት ነው። ይህንን text ስንጽፍለት ኋላ ላይ ስንሳሳት ይቀበለናል ማለት ነው። ማነው ህጉን ያሳየናል ማለት ነው። ስለዚህ እድሜ 77 ብለን enter ስንል እቺ text ትመጣልናለች። Okay ብሎ ሰውየው ማስተካከል ይጀምራል ማለት ነው። Age should be greater than 17 and less than 66 በሚለው መሰረት ህጉን ያህል ማለት ነው። The other one is required የሚል ነገር ነው። እሱን እንየው መጨረሻው ማለት ነው። Okay፣ ይህን ቁጥር እናስተካክልለት 51። Required የምንለው ነገር ለምሳሌ ይሄ required no ይላል። Required ብሎ no ይላል። ስለዚህ እድሜ መዘለል የሚችል ከሆነ just እንደዛ ማለት ነው። ግን እድሜም የግድ የሚያስፈልገን ከሆነ yes እንላለን ማለት ነው። እድሜ የግድ ነው መጻፉ። ስለዚህ yes እንላለን ማለት ነው። Default value እንግዲህ አብዛኛው ሰራተኞቻቸው የ30 ዓመት ናቸው ካል default value ላይ ማስቀመጥ እንችላለን ማለት ነው። ስለዚህ ሰውየው ቢዘለው ወይም ተደጋጋሚ 30 ከሆነ ሁሌ 30 መጻፍ ከሌለበት default value ላይ ማስቀመጥ እንችላለን። ሌላው required ካልነው yes ነው። Required ግን required yes ከሆነ መዝለል አንችልም፣ የሆነ ጽሁፍ መጻፍ አለበት ማለት ነው። Yes ከሆነ ማለት ነው። ስለዚህ አሁን ስንሄድ መጀመሪያ ላይ ያልተጻፉባቸው ስላሉ ይህን ህግ በራሱ ሊከለክለኛል። ምክንያቱም እድሜ የሌላቸው ሰዎችን ቅድም ስላስገባን ይሄ ማለት ነው፣ ይሄ ጽሁፍ ማለት ነው። መጀመሪያም እድሜ ሳይኖራቸው የመዘገብናቸው ሰዎች ስላሉ ነው አሁን ብያለ ያለው ማለት ነው። እዚህ ጋር እድሜ ሳይኖራቸው የጻፍናቸው ሰዎች ስላሉ ነው እንደዚህ ያለው። ይሄ ነው required። ለምሳሌ 45 አድርገን enter እንላለን። Actually ግን default ስለሚጽፈው required ሆነም አልሆነም ይጽፈዋል። ግን ማየት ያለብን ሁሌም primary key ዎቹ required ናቸው። Primary key ላይ click ብናደርግ by default በራሱ required ነው ወይ የሚለውን yes ያደርገዋል። ያለ primary key ማንም መስራት ስለማይችል ይህ ነው። አመሰግናለሁ።